ሰበር ዜና። በማዕከላዊ ጎንደር የፋኖ ታጣቂዎች ድንገተኛ ጥቃት መፈጸማቸው ሲሰማ፣ ከመቀሌ ደግሞ አንድ ወንበር ላይ አይቀመጡም የተባሉት ጄኔራሎቹ አደገኛ ስብሰባ አድርገው ከባድ ውሳኔ አሳልፈዋል። ደብረጽዮን በበኩላቸው ትግራይ ፈርሳለች ሲሉ፣ ፓርቲው በበኩሉ ትግራይ ከትግራውያን እጅ ሾልካ አምልጣለች ሲል ያበጠውን አፈንድቶታል። ወዲህ ደግሞ በብሔራዊ ቴሌቪዥን ጣቢያ የተከሰቱት ጠቅላይ ሚኒስትር አብይ ደግሞ እመኑኝ ይጸጸታሉ ሲሉ ደግመውታል። በማዕከላዊ ጎንደር የፋኖ ታጣቂዎች በድንገት ወደ ቋራ ወረዳ ገብተው ጥቃት መፈጸማቸውን የወረዳው አስተዳደር ወቁልኝ ብሏል። ጥቃቱ ከ20 በላይ በሆኑ የመንግስት መስሪያ ቤቶች ላይ ያነጣጠረ ሲሆን የወረዳው አስተዳዳሪና ጸጥታ ኃላፊ እንዲሁም የብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤታቸው ላይ ዝርፊያ እንደተፈጸመ ተነግሯል። ከተዘረፉ የአመራሮቹ ንብረት መሃል የባለስልጣናቱ ማስታወሻና ላፕቶፕ ይገኝበታል። በዝርዝር ትሰሙታላችሁ። ጄኔራሎቹ መቀሌ በዝግ መክረዋል። ኤርትራ ድንበር ላይ የሚመሩትን ጦር ይዘው ያፈነገጡት ጄኔራል በውይይቱ መሳተፋቸው ጉድ እያስባለ ነው። በውይይቱ ያፈነገጡት ጄኔራል በጄኔራል ታደሰ በኩል አንድ ቃል እንደተገባላቸው ለማወቅ ተችሏል። ይህ በእንዲህ እንዳለ የህወሓት መሪ ደብረ ጽዮን ትግራይ ፈርሳለች፣ የህልውና አደጋ ውስጥ ነን ብለዋል። ፓርቲው በበኩሉ ትግራይ ከትግራዮች እጅ ወጥታለች የሚል አነጋጋሪ ጉድ ይዞ ተከስቷል። በጉዳዩ ላይ ሰፋ ያለ ጥንቅር ተዘጋጅቷል። ትጸጸታላችሁ ሲሉ ጠቅላይ ሚኒስትር አብይ ተናገሩ። አብይ በብሔራዊ ቴሌቪዥን ያደረጉት ቃለ መጠይቅ እያነጋገረ ነው። ጠቅላዩ መንግስት ለመሆን የሚፈልጉ አካላት ዝግጅት ማድረግ አለባቸው፣ ያለ ዝግጅት ሀገሪቷን ምን ሊያደርጓት ነው ሲሉም ጠይቀዋል። የበዛ ነጻነት ወደ ስርዓት አልበኝነት ስለሚመራ ሚዛናዊነት አስፈላጊ ነው የሚል ሐሳብም አንስተዋል። ትሰሙታላችሁ። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት ጀመረ። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ እንደቀረበላቸውም ታውቋል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ጄኔራሎቹ መቀሌ በዝግ መክረዋል። ኤርትራ ድንበር ላይ የሚመሩትን ጦር ይዘው ያፈነገጡት ጄኔራል በውይይቱ መሳተፋቸው ጉድ እያስባለ ነው። በውይይቱ ያፈነገጡት ጄኔራል በጄኔራል ታደሰ በኩል አንድ ቃል እንደተገባላቸው ለማወቅ ተችሏል። ይህ በእንዲህ እንዳለ የህወሓት መሪ ደብረ ጽዮን ትግራይ ፈርሳለች፣ የህልውና አደጋ ውስጥ ነን ብለዋል። ፓርቲው በበኩሉ ትግራይ ከትግራዮች እጅ ወጣለች የሚል አነጋጋሪ ጉድ ይዞ ተከስቷል። በትግራይ የፖለቲካ ግለቱ እጅግ አስፈሪ ደረጃ ላይ ይገኛል። ህወሓት ውስጥ ውስጡን እየተንፈሸፈሸ ሲሆን የጦር ጀነራሎችም ቢሆን ቋንቋቸው እንደ ባቢሎን ተደበላልቋል። ባለፈው ሳምንት ከጦሩ ማፈንገጣቸውን ተናግረው የነበሩት ጀነራል ከሰሞኑ በመቀሌ ከታደሰ ወረደ ጋር ሲመክሩ መታየታቸው ቀልብ ሳቢ ሆኗል። ማፈንገጣቸውን ተናግረው የነበሩት ጀነራሉ በጀነራል ታደሰ አንድ ቃል እንደተገባላቸውም ተነግሯል። ያፈነገጡት ጀነራል ባለፈ ሌሎች ሁለት የታገዱ ጀነራሎችም በስብሰባው ተገኝተዋል። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 ቀን 2017 ዓ.ም ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር ማውገዛቸውን ተከትሎ ተቃውሟቸውን በመግለጽ ስብሰባውን ረግጠው በወጡ አመራሮች ላይ እግድ መጣሉ ይታወሳል። በሰራዊቱ አመራሮች እግድ ከተጣለባቸው መካከል ነበሩ የተባሉት ጀነራል ጉዑሽ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጠር አስችያለሁ ብሏል። ፎረሙ ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራሁ ነው ሲል አስታውቋል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራሁ ነው ብሏል። ቀደም ሲል ከጠቅላይ ሚኒስትር አብይ አህመድ ጋር በትግራይና በፌዴራል መንግስት መካከል ያለውን ልዩነት በማጥበብ የትግራይን ሕዝብ መብት በማረጋገጥ ዙሪያ ተወያይተናል ያለው ምክር ቤቱ የሚጨበጥ ተስፋም ተገኝቷል ብሏል። በውስጣችን ያለውን አሳሳቢ ሁኔታ በቅርበት እየተመለከትንና ይሆናል ያልነውን መፍትሄ ለማግኘት እየሞከርን ነው ሲልም ጠቁሟል። በእግድ ላይ የነበሩ አዛዦች ከጊዜያዊ አስተዳደሩ ጋር መቀራረባቸውና እርቅ መፈጸማቸው ሰላም ፈላጊ ህዝባችንን በመወከል ለሁሉም ያለንን ክብርና ምስጋና እንገልጻለን ብሏል። እነዚህ ለህዝባቸውና ለክልላቸው ብዙ ዋጋ የከፈሉ የትግራይ ተወላጆች በአንድ ጠረጴዛ ላይ ተቀምጠው የህዝባቸውን ሀገራዊ ዓላማ ለማስፈጸም በጋራ ለመስራት መስማማታቸው እንደ ተቋም እንዳስደሰተው ምክር ቤቱ በመግለጫው አስታውቋል። በክልሉ የትግራይን ጥቅም የሚያስቀድም የፖለቲካ አስተዳደር እንዲሰፍን፣ ልዩነቶች ሁሉ በድርድርና በሰላማዊ መንገድ እንዲፈቱ፣ የክልሉ ህዝብ በአፋጣኝ ወደ ሰላም፣ ልማትና ዲሞክራሲ ጉዳዮች ትኩረት አድርጎ እንዲያገግም በሚያስችሉ ወሳኝ ጉዳዮች ላይ አጠናክሬ እሰራለሁ ብሏል። ይህ በእንዲህ እንዳለ በክልሉ የሚንቀሳቀሰው ሳልሳይ ወያኔ ፓርቲ ክልሉ ከትግራዋይ ሰዎች እጅ ወጥቷል ብሏል። የሳልሳይ ወያኔ ትግራይ ህዝብ ግንኙነት ኃላፊ አቶ ብርሃነ አጽብሃ ከኤርትራና ኢትዮጵያ መሪዎች ጋር ያበሩ የህወሓት ሁለት ቡድን መሪዎች ከትግራይ ክልል ህዝብ ዋነኛ አጀንዳዎች በተቃራኒ እየተንቀሳቀሱ ነው ሲል ወቅሷል። በትግራይ ክልል በአሁኑ ወቅት ሰላማዊ የፖለቲካ ትግል የሚቃረን እንዲሁም ዲሞክራሲ የሚያጠፉ የኃይል እርምጃዎች መቀጠላቸው፣ በዜጎች ላይ የሚፈጸሙ ግድያዎች፣ እገታዎችና ሌሎች ወንጀሎች የተለመዱ ሁነቶች ሆነው እንዳለ ሳልሳይ ወያኔ ትግራይ አመላክቷል። ከዚህ በተጨማሪ የትግራይ አስተዳደር ከትግራይ ወጥቶ በሌሎች እየተወሰነ መሆኑን ፓርቲው ጨምሮ ገልጿል። በማዕከላዊ ጎንደር የፋኖ ታጣቂዎች በድንገት ወደ ቋራ ወረዳ ገብተው ጥቃት መፈጸማቸውን የወረዳው አስተዳደር እወቁልኝ ብሏል። ጥቃቱ ከ20 በላይ በሆኑ የመንግስት መስሪያ ቤቶች ላይ ያነጣጠረ ሲሆን የወረዳው አስተዳዳሪና ጸጥታ ኃላፊ እንዲሁም የብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤታቸው ላይ ዝርፊያ እንደተፈጸመ ተነግሯል። ከተዘረፉ የአመራሮቹ ንብረት መሃል የባለስልጣናቱ ማስታወሻና ላፕቶፕ ይገኝበታል። በአማራ ክልል በቀጠለው የመንግስትና የታጣቂዎች ግጭት የሚደርሱ ሰብአዊና ቁሳዊ ኪሳራዎች ቀጥለዋል። ከሰሞኑም በማዕከላዊ ጎንደር የፋኖ ታጣቂዎች ወደ ቋራ ወረዳ በድንገት መግባታቸውን የወረዳው ኮሚኒኬሽን አስታውቋል። እንደ ወረዳው መረጃ ከሆነ ጥቃቱ የተፈጸመው በቋራ ወረዳ ገለጉ ከተማ ነው። ታጣቂዎቹ በመንግስታዊ ተቋማት በ24 ሴክተር መስሪያ ቤቶች 74 ቢሮዎች ላይ ያነጣጠረ ጥቃት ፈጽመዋል ብሏል። ከዚህ በተጨማሪም የወረዳው ከፍተኛ አመራር መኖሪያ ቤት ላይ ዝርፊያ መፈጸማቸውን መረጃው አክሏል። የወረዳው አስተዳዳሪ አቶ አስማራ አንዳርጋቸው መኖሪያ ቤት ዝርፊያና ውድመት ደርሶበታል ያለው መረጃው፣ በተመሳሳይ የወረዳው ሰላምና ጸጥታ ኃላፊ 30 ፍሬ የክላሽ ጥይትን ጨምሮ የግል ንብረቶቻቸው እንደተዘረፉ ገልጧል። የፋኖ ታጣቂዎች ከአመራሮችና ፖሊስ አባላት ንብረት በተጨማሪ በመንግስት ተቋማት ላይ ያነጣጠረ ጥቃት መፈጸማቸው ተገልጿል። ወደ ከተማዋ በድንገት የገባው የፋኖ ኃይል በ24 መንግስታዊ ሴክተር መስሪያ ቤቶች ላይ ጥቃት ፈጽሞ 74 ቢሮዎች ወድመዋል ተብሏል። የፋኖ ኃይሎች የወረዳው ባለስልጣናት ይጠቀሙባቸው የነበሩ 3 መኪኖችን በማቃጠል አንድ መኪና ወስደዋል ተብሏል። ፋኖ በቋራ ወረዳ ገለጉ ከተማ ገብቶ በመንግስታዊ ተቋማት ላይ ያደረሰው ውድመት የ24 ሴክተር መስሪያ ቤቶችና 20 አመራሮች ላይ ከፍተኛ ውድመት ያስከተለ መሆኑ ተገልጿል። ከፍተኛ ውድመት ከደረሰባቸው መንግስታዊ ተቋማት መካከል የወረዳው ሰላምና ጸጥታ ጽሕፈት ቤት ዋና አስተዳዳሪ፣ የወረዳው ምክር ቤት ጽሕፈት ቤት፣ የመንግስት ኮሚኒኬሽን ጽሕፈት ቤት፣ ሚሊሻ ጽሕፈት ቤት፣ ፖሊስ ጽሕፈት ቤት፣ ገንዘብ ጽሕፈት ቤትና ገቢዎች ጽሕፈት ቤት ይገኙበታል ተብሏል። ትጸጸታላችሁ ሲሉ ጠቅላይ ሚኒስትር አብይ ተናገሩ። አብይ በብሔራዊ ቴሌቪዥን ያደረጉት ቃለ መጠይቅ እያነጋገረ ነው። ጠቅላዩ መንግስት ለመሆን የሚፈልጉ አካላት ዝግጅት ማድረግ አለባቸው። ያለ ዝግጅት አገሪቷን ምን ሊያደርጓት ነው ሲሉም ጠይቀዋል። የበዛ ነጻነት ወደ ስርዓት አልበኝነት ስለሚመራ ሚዛናዊነት አስፈላጊ ነው የሚል ሐሳብም አንስተዋል። በአዲሱ መጽሐፋቸው የመደመር መንግስት ዙሪያ ያጠነጠነው የጠቅላይ ሚኒስትር አብይ ቃለ መጠይቅ በርከት ያሉ ሐሳቦች የተንጸባረቁበት ሆኗል። ጠቅላዩ ስለ መሪነት፣ ባለፉት ዓመታት ስላጋጠሙ ችግሮችና ኮሪደር ልማቱ ላይ ስለሚነሱ ቅሬታዎች ሐሳባቸውን ሰንዝረዋል። ጠቅላዩ የኮሪደሩን ልማት በተመለከተ በሰጡት ገለጻ ዛሬ ላይ ይህን የኮሪደር ልማት የሚቃወሙ ሰዎች ነገ ይጸጸታሉ በማለት ተደምጠዋል። የኮሪደር ልማቱ በውጭ ሰዎች ጭምር የተሞገሰ እንደሆነም ሲናገሩ ተደምጠዋል። ጠቅላዩ ስለመደመር መንግስት ግብም ሲናገሩ የመደመር መንግስት ዋነኛ ግብ ኢትዮጵያን ለውስን ግለሰቦችና ቡድኖች ፍላጎቶች ሳይሆን ለኢትዮጵያውያን መሻቶች ማስረከብ ነው ብለዋል። ሁለንተናዊ ብልጽግናን ለማሳካት በሂደቱ አቅምና አቋም መደመር እንዳለባቸው ጠቅሰው በዚህም ሁሉም ኢትዮጵያውያን ዜጎች በሀገራቸው ጉዳይ እንዲሳተፉ በመደረጉ አጋር ተብለው የነበሩ ክልሎች በመደመር መንግስት የሀገር ባለቤት መሆናቸውን አንስተዋል። በመንግስትና ዜጎች መካከል ሚዛናዊ ግንኙነት እንዲኖርና ጤናማ ስርዓት እንዲገነባ እየተሰራ ነው ያሉ ሲሆን የበዛ ነጻነት ወደ ስርዓት አልበኝነት ስለሚመራ ሚዛናዊነት አስፈላጊ መሆኑን ተናግረዋል። የታለመው ግብ ጋር ለመድረስ በመንግስት በኩል ሁሉንም ነገር በመጠቅለል አምባገነናዊ ስርዓት እንዳይፈጠርና ህጋዊነቱን በምርጫ ከዜጎች እንዲያገኝ ሚዛናዊነትን መከተል አስፈላጊ መሆኑንም ነው ያነሱት። የመደመር መንግስት መገለጫ ምናባዊ ከፍታ ነው ያሉት ጠቅላይ ሚኒስትሩ በሰሩት ስራ በመርካት መቆም እንዳይኖር በምናባዊ ከፍታ አሻግሮ ማየትና ስራን መከወን እንደሚገባ አስገንዝበዋል። ሌላኛው የመደመር መንግስት መገለጫ የማድረግ አቅም መሆኑን ጠቁመው የታቀዱ ህልሞችን መጨረስና መሬት ላይ ማውረድ ባህሪው ነው ብለዋል። የተላማጅነት ባህሪ የመደመር መንግስት ሌላኛው መገለጫ ሲሆን ለዚህም የኮቪድ-19 ወረርሽኝን ጨምሮ ሌሎች ችግሮችን ወደ ድል የተቀየረበትን መንገድ አንስተዋል። ጦሩ አደገኛ የተባለውን እርምጃ መውሰድ ጀመረ። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት ጀምሯል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ እንደቀረበላቸውም ታውቋል። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን አስታውቋል። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን ተናግሯል። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትንና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የሀገሪቱን ወታደሮች በዘይቶንና ጃባሊያን አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሃን ዜጎች ላይ የምታካሂደውን አረመኔያዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪል ዘግቧል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንዲያመሩ ይታዘዛሉ ተብሎ ይጠበቃል።